እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ ደግሞ ጌታ እድል ሰጥቶን ይሄው በዚህ በሚዲያው ተገናኝተናል። የጀመርነውን ትምህርት እንቀጥላለን። ጌታ በጣም እየረዳን ነው፣ እያገዘን ነው። መጽሐፍ ቅዱስ ሲናገር ምን ይላል? ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። ወገኖች ሆይ፣ እግዚአብሔር የሚያስተምረው ሰው ምስጉን ነው። እግዚአብሔር ደግሞ መጀመሪያ የሚያስተምረው በምንድን ነው? በቃሉ ነው። ጌታ የተመሰገነ ነው። ሁሉ ነገር ከቃሉ ነው የተወለደው። ወገኖች ሆይ፣ ሁሉ ነገር በቃሉ ነው የተፈጠረው። ዓለማት ሁሉ ወገኖች ሆይ የምናያቸው ሁሉ በሙሉ ከማይታየው ዓለም ይሁን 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 ተብሎ የመጡ ናቸው። ወገኖች ሆይ፣ ስለ ነቢያትም የእግዚአብሔር ቃል ሲናገር ምን ይላልኝ መጽሐፍ ቅዱስ? ከትንቢት ይልቅ የጸና የእግዚአብሔር ቃል አለን ይላል። ወገኖች ሆይ፣ ከእግዚአብሔር ቃል ጋር እንድትጣበቁ እለምናችኋለሁ። ወገኖች ሆይ፣ የሕይወታችን ዋና master key የእግዚአብሔር ቃል። ወገኖች ሆይ፣ ሁሉ ያልፋል፣ ሁሉ ይሻራል። ወገኖች ሆይ፣ ከአምላካችን ከፈጣሪያችን ጋር፣ ከወደደን ጋር፣ ከሞተልን ጋር፣ ሕይወቱን ከሰጠን ጋር፣ ከእሱ ጋር ልንጣበቅ ያስፈልጋል። ከእሱ ጋር የምንጣበቀው ደግሞ በቃሉ ነው። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም ይሄ ጸጋ ይብዛላችሁ። እንግዲህ ባለፈው እየተነጋገርን የነበረው የመጀመሪያው ክፍል እንግዲህ የከበባው ጋጋታ የማታ የማታ የሚለውን ወገኖች ከሀገራችን ኢትዮጵያ ጋራ የተወሰነ መግቢያ ሰጥቻችኋለሁ። ክፍል 1 በጣም ደስ የሚል ክፍል ነው። ወደኋላ ሄዳችሁ ዩቲዩብ ላይ ልትመለከቱት ትችላላችሁ። ዮሴፍ ዳውድ ብላችሁ ወይንም ዮሴፍ ኑሩ ብላችሁ። እና ዛሬ ሁለተኛውን ክፍል የከበባው ጋጋታ የማታ የማታ የሚለውን የሐዋርያት ሥራ ምዕራፍ 12 ቁጥር 1 እስከ 17 ላይ ባለው ሁኔታ ላይ ተመስርተን የተወሰነውን ክፍል ተመልክተናል። ባለፈው በተለይ ስለ ሀገራችን ኢትዮጵያ ወንጌል እንዴት ወደ ምድራችን እንዴት እንደገባና ኢትዮጵያም ጥንታዊ ናት፣ ወንጌልም ደግሞ ወደ ምድራችን ሲገባ ደግሞ ጥንታዊ ነው። የሀገራችን ኢትዮጵያ የ3000 ዓመት ታሪክ አላት። ወንጌል ደግሞ ወደ ሀገራችን ከገባ የ2000 ዓመት ታሪክ አለው ብለን ወንጌል ወገኖች የሐዋርያት ሥራ ምዕራፍ 8 ላይ እንደገባ አንስተናል። እንግዲህ በ35 ዓመተ ምህረት ማለት ነው የሐዋርያት ሥራ ምዕራፍ 8 ታሪክ የተካሄደው በ35 ዓመተ ምህረት ላይ ነው። ፊልጶስ ወደ ሰማርያ ወርዶ ወንጌልን በሰበከ ጊዜ ከዛ revival ላይ አንስቶ መልአኩ ምን ይለዋልኝ? ወደዛ ወደ ኢትዮጵያዊው ጃንደረባ ሂድና ወንጌል ስበክለት ይላል። ይሄ ኢትዮጵያዊ ጃንደረባ ደግሞ ጌታን ሊያመልክ ጌታን ሊያመሰግን ወደ ኢየሩሳሌም ሄዶ ሲመለስ ነው እንግዲህ የኢሳይያስን ምዕራፍ 53ን እያነበበ ነበርና መልአኩ ከዛ ከ revival ላይ አንስቶ ፊልጶስን ሂድና ወንጌል ንገረው ይላል። ከዛ በኋላ ከዛ መጥቶ ፊልጶስ አጠገቡ ይቆማል። መንፈስ ቅዱስ ደግሞ ወደ ሰረገላው ጠጋ በልና ደግሞ አስረዳው ይለዋል። ወገኖች ሆይ፣ በመልአኩ ትእዛዝ በመንፈስ ቅዱስ ምሪት ወንጌልን ይሰማል ማለት ነው። የኢትዮጵያዊ ጃንደረባ ወገኖች ሆይ ያምናል። ወገኖች ሆይ፣ የኢሳይያስ ምዕራፍ 53ን ስለ ጌታ ኢየሱስ ክርስቶስ ሞትና ትንሣኤ፣ ጥምቀት ሁሉ በደንብ አድርጎ ካስረዳው በኋላ እንዳልጠመቅ ምን ይከለክለኛል? አመኛለሁ፣ ላመነ ይቻላል አለው። አጠመቀው፣ ተለያዩ ይላል ወገኖች ሆይ። ስለዚህ ወንጌል ወደ ኢትዮጵያ የገባው ያን ጊዜ የኢትዮጵያ ግዛት ሰፊ ነበረ ብያችኋለሁ። ሰፊ ስለነበረ ያ የኢትዮጵያ ጃንደረባ የሆነው የገንዘብ ሚኒስትር የሆነው ሀብታም የሆነው ሰውዬ በ35 ዓመተ ምህረት ወንጌልን ሰማ፣ አመነ። ስለዚህ ወንጌል የገባው ወገኖች በ35 ዓመተ ምህረት ነው ወደ ኢትዮጵያ። ጌታ የተመሰገነ ይሁን። ስለዚህ አገራችንም ጥንታዊ ናትኝ። እንደገና ደግሞ ወንጌልም ወደ ሀገራችን ሲገባ ጥንታዊ ነው። ትናንት የመጣ አይደለም። በስንዴ በእንትን በምናምን በሰልባጅ ምናምን ይላሉ ሰዎች፣ አይደለም ወገኖች። ስለዚህ የሐዋርያት ሥራ ምዕራፍ 12 ላይ ተመስርተን ወገኖች የከበባው ጋጋታ የማታ የማታ የሚለውን ስንመለከት የተወሰነውን ክፍል አስተምሬያችኋለሁኝ። ዛሬ የሚቀጥለውን ክፍል እንማራለን። ቃሉን አነበውና ጸልየን እንማራለን። ጌታ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 12 ቁጥር 1 ጀምሮ አነባለሁኝ እስከ 17። በዚያም ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን አንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበርና በዚያም ጊዜ ወደ ወህኒ አገባው። ከፋሲካ በዓል በኋላ ሕዝቡ ያወጣው ዘንድ አስቦ ነበርና እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍሮች ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበረ።
ነገር ግን በቤተ ክርስቲያን ስለ እርሱ ደግሞ ይጸለይ ነበረ። ወደ እግዚአብሔርም አጥብቀው ይጸልዩ ነበረ። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቆቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆ የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስም ጎኑን መትቶ አነቃውና ፈጥነህ ተነስ አለው መልአኩ። ሰንሰለቶቹም ከእጆቹ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስ አለው። ከዛስ ተከተለኝ አለው። ተከተለውም። ወጥቶም ተከተለው። ራእይም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማው ወደሚወስደው ወደ ብረት መዝጊያው በር ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላሽ ወይንም አንዲት ምዕራፍ እንደሄዱ መልአኩ ከእርሱ ተለየው። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅ የአይሁድም ሕዝብ ይጠብቁት ከነበረው ሁሉ እንዳዳነው አሁን አወቀ ይላል። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ወደ ማርቆስ ቤት እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዲ የምትባል አንዲት ገረድ ትሰማ ቀረበች። ጴጥሮስም ድምፁን መሆኑን ባወቀች ጊዜ ወደ ውስጠኛው ሮጠችና ደጁን አልከፈተችም ነበረ። ግን ወደ ውስጥ ሮጣ በደጅ ቆሟል ጴጥሮስ ብላ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲህ እንደሆነ ታስረግጥ ነበረ። ጴጥሮስ እንደሆነ ታስረግጥ ነበረ። እነርሱም መልአኩ ነው አሉ መጨረሻ ላይ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በአፉ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸው። ይህንን ለያዕቆብና ለወንድሞቹ ንገሩ አላቸው። ወጥተውም ወደ ሌላ ስፍራ ሄደ። በነጋም ጊዜ ጴጥሮስ ምን አግኝቶት ይሆን ብለው በጭፍሮች ዘንድ ብዙ ሁከት ሆነ ይላል። እንጸልያለን። አባባ ስምህ ብሩክ ይሁን። ጌታ ሆይ ቃልህን አስተምረን፣ ቃልህን ግለጥልን። እናመሰግንሃለን። ክብር ላንተ ይሁን። ብርሃንህ ይብራልን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እንዳነበብኩላችሁ በዚህ ጊዜ በሐዋርያት ላይ ከፍተኛ ስደት የነበረበት ጊዜ ነው። የሐዋርያት ስራን በምናነብበት ጊዜ ሐዋርያት በከፍተኛ ሁኔታ እየተሰደዱ የነበሩበት ጊዜ ነው። እየተገረፉ፣ እየተገደሉ፣ እየታሰሩ፣ ብዙ ዋጋ እየከፈሉ የነበሩበት ጊዜ ነው። ስለዚህ ወገኖች፣ የሀገር መሪዎች፣ የፖለቲካ መሪዎች ሁልጊዜ ህዝብን ደስ ማሰኘት ነው። ምንም ያድርጉ፣ ይፈለጥ ይቆረጥ፣ እሱ አይደለም ዋናው ዓላማቸው። መጥምቁ ዮሐንስን ለልደቱ ብሎ አንዲት ትንሽ ልጅ ዘፈነችልኝ ብሎ ለልደቱ ሲል ነው ያንን የሚያክል የእግዚአብሔር ሰው አንገቱ ተቆርጦ ይሰጠው ያለው። ወገኖች ሆይ፣ ሁልጊዜ መንግስታት የሚያደርጉት ህዝብን ማስደሰት ነው። ስለዚህም አሁን ምን አደረገ? በሐዋርያት ላይ ስደት ተነስቶ ስለነበረ የያዕቆብን መንትያ ወንድም፣ የዮሐንስን ወንድም ያዕቆብን ገደለው ይላል በሰይፍ። ከዛ በኋላ ህዝቡ ሆ አለ። በቃ የማያምኑ ሰዎች ደስ እንዳላቸው በቃ እልልታ ሆታው ልክ እንዴ ይሄማ ከሆነ ዋናውን ደግሞ ለያዛለና ጴጥሮስን ያዘው ይላል። ዋናውን በዕድሜም ትልቅ ነው፣ አዕማድ ነው፣ የሐዋርያትን መሪ ነው። ዋናውን ያዘው ይላል። ወገኖች ሆይ አሁን ሐዋርያት ጭንቅ ውስጥ እየገቡ ነው ወገኖች። እና አሁን ታዲያ በጴጥሮስ ዙሪያ ብዙ ከበባዎች እንደተደረጉ ነው አሁን ያነበብኩላችሁ ቃል የሚናገረው። አንደኛ እንግዲህ ከበባውን ስንቆጥር ጴጥሮስን ያዘው ይላል። ሄሮድስ ጴጥሮስን ያዘው ይላል እና በዓሉ ወገኖች ሆይ የያዘውበት ጊዜ በዓል የሚከበርበት ጊዜ ነበረ እና ምን አደረገው? በእስራት አቆየው ይላል። ምክንያቱም ትልቅ መንፈሳዊ በዓል ስለሆነ ማረድ አይችልም፣ መግደል አይችልም በዚህ ሰዓት። ምክንያቱም ህዝቡን ማስደሰት ፈልጎ ከህዝቡ ጋር ይጣላል። ስለዚህ በዓሉ እስኪያልፍ ድረስ ብሎ ምን አደረገው? እስር ቤት ከተተው፣ ወህኒ ቤት ከተተው። ወገኖች ሆይ ሁለተኛ ቁጥር 4 ላይ ወደ ወህኒ አገባው ይላል። አንደኛ እንግዲህ ከበባ 1 ያዘው፣ ከበባ 2 ወደ ወህኒ ከተተው ይላል ወገኖች ሆይ ምክንያቱም በዓል ጊዜ ስለነበረ። ከበባ 3 4 ጊዜ 4 16 ጠባቂዎች ላሉት ቡድን አሳልፎ ሰጠው። በየ6 ሰዓቱ የሚለዋወጡ አራት ወታደሮች ናቸው። በ24 ሰዓት ውስጥ 16 ወታደሮች በሽፍት የሚጠብቁበት የጥበቃ እስር ቤት ነው እና ጠባቂዎቹ ሁልጊዜ fresh ናቸው፣ አይደክማቸውም። ለምን? 6 6 ሰዓት ብቻ ስለሆነ የሚጠብቁት ማለት ነው። ጠባቂዎቹ በትኩስ ጉልበት፣ ባልደከመ ጉልበት እየተፈራረቁ ጴጥሮስን ይጠብቁታል። እስረኛ ግን ያው እስረኛ ነው፣ በቃ ምንም ማድረግ አይችልም። ስለዚህ ስለ ጴጥሮስ በቤተ ክርስቲያን ደግሞ አጥብቆ ይጸለይ ነበረ ይላል የእግዚአብሔር ቃል። ጌታ የተመሰገነውን። እና በዓሉ አለፈ፣ ሁሉ ነገር ተጠናቀቀ። ነገ ማለዳ ላይ ጴጥሮስን አውጥቶ ምን ሊያደርገው ነው? መስዋዕት ሊያደርገው ነው። ጴጥሮስም ይህንን ያውቃል። ነገር ግን ወገኖች ሆይ፣ በዚያ ሌሊት ንጉሱ ከመፍረዱ በፊት ወገኖች ሆይ የሆነው ነገር ምንድን ነው? በቃ ነገ ይነጋልኝ፣ ከዛ በኋላ እኔ ብቻ አልፈርድበትም፣ እኔ ብቻ ሳይሆን የምፈርድበት ህዝቡም ይፈርድበታል። ከዛ በኋላ ህዝቡ ደግሞ ምን እንደሚፈረድበት ያውቃል። ሞት እንደሆነ የታወቀ ነው ወገኖች። ምክንያቱም ህዝብን ማስደሰት ስለሆነ ነገስታት የሚፈልጉት፣ ስልጣናቸውን፣ የፖለቲካ እድሜያቸውን ማስረዘም ስለሆነ የሚፈልጉት፣ ከዛ በኋላ በህዝቡ ማስፈረድ ፈልጎ ህዝቡ ደግሞ ሞት እንደሚፈረድበት ያውቃል። ሊነጋ ሲል ጴጥሮስ የሚጠበቅበት ሌሊት እስር ቤት ወገኖች ሆይ አራተኛው ከበባ ሆነ። ምክንያቱም ጴጥሮስም አውቋል። በቃ አንዲት ሌሊት ነው የቀረችው። በቃ ይቺ ሌሊት ስታልቅ ማለዳ ላይ ይገደላል። ጴጥሮስም ይሄንን አውቆ ምን አድርጓል? ለጥ ብሎ ተኝቷል። አራተኛው ከበባ። ነገር ግን ከመንጋቱ በፊት በዚያች ሌሊት እጁም እግሩም በወታደሮቹ ታስሮ እሱ በመካከል ተኝቶ ነበረ ይላል። ቀኝ እጁ በቀኝ በኩል ካለው ወታደር ጋር ታስሯል፣ ግጥም አድርጎ ታስሯል ወገኖች። ግራ እጁ ደግሞ በግራ በኩል ካለው ወታደር ጋር ግጥም አድርጎ ታስሯል። እሱ በመካከል ተኝቷል ወገኖች ሆይ። እና ሁለት ወታደሮች አብረው ታስረዋል። ጴጥሮስ መካከል ላይ ሆኖ ተኝቷል። እሱን ይጠብቁታል። ሌሎቹ ሁለት ወታደሮች ደግሞ በሩ ላይ ሆነው ይጠብቃሉ። አራት ነው የሚለው መጽሐፍ ቅዱስ። ከበባ አምስት፣ ወህኒውን ደግሞ የሚጠብቁ ከአራቱ ውጪ ደግሞ ወህኒውን የሚጠብቁ ደግሞ ሌሎች ሰዎች አሉ። ደግሞ ሌሎች ወታደሮች ደግሞ አሉ ወገኖች ሆይ። ልክ ቁጥር 7 ላይ ግን መልአኩ መጣ ይላል። ጴጥሮስ ተከቧል፣ በወታደሮች ተከቧል ወገኖች ሆይ። መልአኩ መጣ፣ ብርሃን በራ ይላል። ጌታ የተመሰገነ ይሁን። ብርሃን በራና ጴጥሮስን ጎኑን መታው ይላል ወገኖች ሆይ። ድብን ብሎ ተኝቶ ነበረ። ጎኑን መታውና ልብስህን ልበስ አለው። ልብሱን ለበሰ ይላል። ጫማህን አድርግ አለው። ጫማውን አደረገ። ተከተለኝ አለው። ወገኖች ሆይ እንደዛ ባለው ጊዜ ሰንሰለቶቹ ከእጆቹ ወደቁ ይላል። ጌታ የተመሰገነ ይሁን። ልብሱንም ጫማውንም አጥልቆ መከተል ጀመረ። ጠባቂዎቹን ሁሉ እያለፉ ሲሄዱ ህልም የሚያይ ይመስለው ነበር ይላል የእግዚአብሔር ቃል። የመጀመሪያውንም የሁለተኛውንም ዘብ አልፈው ወደ ከተማው መዝጊያ በር ደረሱ ይላል። ጌታ የተመሰገነ ይሁን። ወገኖች ሆይ ከበባ 6 የመጀመሪያውን ዘብ አለፉ ይላል። ከበባ 7 ሁለተኛውንም ዘብ አለፉ ይላል። ከበባ 8 የመጀመሪያውንም የሁለተኛውንም አልፈው የከተማው መዝጊያ ዋናው በር ላይ ደረሱ ይላል። እንግዲህ እስር ቤቱ የተዘጋጀው ከከተማ ወጣ ብሎ ነው። ይሄ እስር ቤት የተዘጋጀው ወገኖች ሆይ ከተማው ውስጥ አይደለም፣ የከተማው በር ነው የሚለው። ከከተማ ወጣ ያለ እስር ቤት ነው። መልአኩ ከፊት ለፊት ይሄዳል፣ ጴጥሮስ ከኋላ ከኋላ ይከተል ነበረ። ልክ የከተማው መዝጊያ ላይ ሲደርሱ የከተማው መዝጊያ አውቆ ተከፈተላቸው ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አውቆ ምን ሆነ? ተከፈተ። እና አንድ ስላች፣ አንድ ምዕራፍ፣ የተወሰነ መንገድ መልአኩ አብሮት ሄደና ከዛ በኋላ መልአኩ ከጴጥሮስ ተለየው ይላል። ጴጥሮስም ወደ ልቡ ተመልሶ ይላል ባነነ። ወገኖች ሆይ እግዚአብሔር መልአኩን ልኮ ከእስር ቤት እንዳወጣው ባነነ። ምክንያቱም እስከ አሁን መልአኩ ሁሉን ነገር አሳልፎ፣ የከተማውን በር አሳልፎ ስላሽ መንገድ ድረስ እስኪደርሱ ድረስ ጴጥሮስ የእውነት አልመሰለውም፣ ህልም መስሎት ነበረ ይላል። ራእይ የሚያይ ይመስለው ነበረ ይላል። በውን እንደሆነ በጭራሽ አልመሰለውም፣ እውነት አልመሰለውም። ወገኖች ለምን ህልም መሰለው? ለምን ራእይ መሰለው ካልን ብዙ ቀን ወገኖች ሆይ አልታሰረም። ወገኖች ሆይ ለምን ህልም መሰለው? ወገኖች ሆይ ድብን ብሎ ተኝቷል። በመልአኩ ጎኑን ተመትቶ ነው የነቃው ወገኖች ሆይ። ነገር ግን አንዳንድ ሰዎች ሞትም ቢፈረድበትም እንኳን ድብን ብሎ የተኛበት ምክንያት ሞትም ቢፈረድበትም እንኳን ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 21 ላይ በምን አይነት ሞት እሱን እንደሚያከብረው፣ በሽምግልና እንደሆነ ወገኖች ሆይ፣ ይሄንን በማወቁ አሁን እንደማይገደል ስላወቀ ለዚህ ነው ጌታን ተማምኖ ቃል ይዞ ነው የተኛው ይላል ወገኖች ሆይ። እውነት ሊሆን ይችላል። ነገር ግን ጴጥሮስ ተስፋ ቆርጦ ነው እንደዛ የተኛው። ለምን መሰላችሁ? ትናንትና ያዕቆብ በሰይፍ ተገሏል፣ አይቷል። ወገኖች ሆይ፣ ያዕቆብን እግዚአብሔር ምን አላደረገውም? አላስጣለውም። ክርስቲያኖችም ቤተ ክርስቲያንም እየተጸለየ ነው። ሀገር ስለሱ እየጸለየ ነው። ምን አላለም? ያዕቆብ አልዳንም። ጣልቃ ገብቶ እግዚአብሔር አላተረፈውም። የክርስቲያኖቹን ጸሎት እግዚአብሔር እየሰማ ያዕቆብን አላዳነውም። ስለዚህ ለእኔ የተለየ ነገር ይሆናል ብሎ አላሰበም ጴጥሮስ። ያዕቆብ ከሞተ እኔም ባልሞትበት ምንም ምክንያት አለ ወገኖች ብሎ ተስፋ ቆርጦ ነበረ። ወገኖች፣ መታሰሩ ደግሞ አንድ ቀን አለፈው፣ ሁለት ቀን አለፈው እያለ በዓሉም አለፈ። በቃ ያለችው በሞትና በሕይወት መካከል የተወሰነች ግማሽ ሌሊት ነው የቀረችው ወገኖች ሆይ። ስለዚህ በዚህ ሌሊት አዲስ ነገር ይሆናል ብሎ በፍጹም አልጠበቀም ነበረ። የቀረችው ግማሽ ሌሊት ስለነበር በዚህ ሌሊት ምን ይፈጠራል ብሎ በፍጹም ያልጠበቀውን ደግሞ አይፈረድበትም፣ አትፈርዱበትም። ምክንያቱም አልቋል በቃ። ለዚህ ነው ሕልምም ራእይም ይመስለው ነበረ ይላል። ተስፋ ስለቆረጠ ነው ወገኖች ሆይ፣ እውነት ተስፋ ቆርጦ ነበረ። ተስፋ ቢቆርጥም አይፈረድበትም ወገኖች ሆይ። ስለዚህ ከስላሿ መንገድ በኋላ ይሄ ነገር በውኔ ነው ማለት ነው አለ። ልክ መልአኩ ሲለየው ይሄ ነገር በውኔ ነው ማለት ነው አለ። ወደ አእምሮ ተመለሰ። እግዚአብሔር መልአኩን ልኮ ከወህኒ እንዳወጣው ወገኖች ሆይ፣ ሊፈርዱበት ካሉ ከአይሁዳውያን እግዚአብሔር ነፃ እንዳወጣው ወገኖች ሆይ ገባው ማለት ነው። የሚገርም ነገር ነው አለ። ተገረመ ወገኖች ሆይ። እቅዱን፣ ፕሮግራሙን፣ አገልግሎቱን ሁሉ ምን አድርጎ ነበር? ሰርዞ ነበር ወገኖች ሆይ። ለዚህ ነው ሕልም ይመስለው ነበረ ይላል። በቃ ጨርሻለሁ፣ ልሄድ ነው ብሎ ሁሉን ነገር በቃ ተስፋ ቆርጦ ነበረ ወገኖች ሆይ። ከሄሮድስ ለፍርድ ከሚጠብቁትም ከአይሁድ ሕዝብም እግዚአብሔር እንዳዳነው አሁን በቃ ገባው፣ አወቅኩ ይላል ራሱ ሲናገር። ልክ ቁጥር 12 ላይ ባስተዋለም ጊዜ ይላል። ባስተዋለም ጊዜ ወገኖች ሆይ፣ ሞቱን ሲጠብቅ የነበረ አሁን ሕይወት ሆኖለት ከህልም ወጥቶ እውነት መሆኑ። አንዳንድ ጊዜ ህልም ላይ ሆናችሁ መጥፎ ነገር ታዩና በቃ በጣም ደንግጣችሁ እውነት መስሏችሁ ላብ በላብ ጥምቅ ብላችሁ ልክ ስትነሱ ህልም መሆኑን ታውቃላችሁ። እፎይ ትላላችሁ። ልክ አንዳንድ ነገር ደግሞ ህልም ላይ ሆናችሁ ደስ የሚል በጣም የሚገርም ነገር፣ በቃ የሚገርም ነገር ታያላችሁ። በቃ ስታገቡ ሊሆን ይችላል፣ ስትወልዱ ሊሆን ይችላል፣ ውጭ ሀገር ስትሄዱ በጣም ደስ የሚል ነገር እያያችሁ በቃ በጣም ተገርማችሁ እውነት መስሏችሁ በቃ ልክ ስትነቁ ህልም ይሆናል እና ምነው እውን በሆነ እንደው ህልም ባልሆነ ትላላችሁ አንዳንድ ነገር ሲነገራችሁ። ጴጥሮስም ከእስር ቤት ሲወጣ ህልም ነው የመሰለው፣ በቃ ህልም የሚያይ ይመስለው ነበር ይላል። ለምን? ትናንትና ያዕቆብ ተገሏል። ደግሞ አንድ ቀን አልፏል፣ ሁለት ቀን አልፏል፣ በዓሉ አልፏል። ያለችው ግማሽ ሌሊት ነው። በቃ በዚህ ሌሊት ምንም አዲስ ነገር ይፈጠራል ብሎ አልጠበቀም። ስለዚህ አይፈረድበትም፣ በጴጥሮስ አይፈረድበትም። ቃል ይዞ ቢተኛም አይፈረድበትም ወገኖች። ልክ ቁጥር 12 ላይ ባስተዋለም ጊዜ ይላል፣ እግዚአብሔር እንዳዳነው ባስተዋለም ጊዜ ይላል። አሁን ምንድን ነው የማደርገው ብሎ ማሰብ ጀመረ ማለት ነው። ወዴት ነው የሚሄደው ብሎ ማሰብ ጀመረ። እጅግም ተከማችተው ይጸልዩበት ወደ ነበረው ወደ ማርቆስ እናት ቤት ወደ ማርያም ቤት መጣ። ጌታ የተመሰገነ ነው። ስለ እሱ ይጸለይ ነበር። ይሄ ቤት ደግሞ የጥንት ቤተ ክርስቲያን ይሰበሰቡበት የነበረ፣ ሐዋርያት ይሰበሰቡበት የነበረ፣ ጌታ ኢየሱስ ክርስቶስም የጌታን እራት ከሐዋርያት ጋር የወሰደበት ቤት ነው። እሱ ብቻ አይደለም። ጌታ ኢየሱስ ክርስቶስ ካረገ በኋላ ሐዋርያት መጥተው ጸሎት የጀመሩት እዚህ ቤት ነው። መንፈስ ቅዱስም በዚህ ቤት ነው በሐዋርያቱ ላይ የወረደው ወገኖች ሆይ። ከዛ በኋላ በዚህ ቤት ነው ወገኖች ሆይ እያመለኩ ጌታን እያመሰገኑ የነበረው በዚህ ቤት ነው። እና አሁንም እየተጸለየ ያለው በዚህ ቤት ነው፣ በማርያም ቤት ነው። ስለማን እየተጸለየ ያለው? ስለ ጴጥሮስ እንዳይገደል ወገኖች ሆይ። ጴጥሮስ መጣና በሩን ማንኳኳት ጀመረ። ወገኖች፣ በሚጸለይበት ቤት መጣና በዛች church በሩን ሲያንኳኳ ሮዲ የምትባል ገረድ አለች ይላል። መጣችና ማን ነው አለች። እንደዛ ያለችበት ምክንያት ምንድን ነው? ዛሬም ደግሞ ሌሎቹን አፋፍሰው ሊወስዱ ነው ማለት ነው ብላ ፈርታ ደንግጣ ማን ነው ስትል ጴጥሮስ ተናገረ። እኔ ነኝ አለ። ከምትከፍት ይልቅ ሮጣ ሂዳ ትጸልዩለት የነበረ ጴጥሮስ ደጅ ላይ ቆሟል አለቻቸው። እነሱም ምን አሉ? አብደሻል አሏትኝ። ለካ ሳያምኑ ነበር የሚጸልዩት ማለት ነው። ተስፋ ቆርጠው ነበረ እየጸለዩ የነበሩት። እንደዚህ ጸሎታችን ይመለሳል ብለው አልጠበቁም ነበር ማለት ነው። ጴጥሮስ ሊገደል እኩለ ሌሊት ብቻ ነበር የቀረው። ሲነጋ በቃ ይገደላል። ከታሰረ ጀምሮ ጸልየዋል። እስከዚያች ሌሊትም ምንም ነገር አልተፈጠረም። ምንም አዲስ ነገር አልሆነም። በእሷና በሰዎቹ መካከል ከፍተኛ ጭቅጭቅ ሆነ ማለት ነው። ውዝግብ ሆነ። እሱ ነው እሱ አይደለም። ሲያቅታቸው መጨረሻ ላይ ምን አሉ? በቃ መልአኩ ነው ጴጥሮስ አይደለም አሉ ይላል። ወገኖች በቃ ይሄ መልአኩ ነው እንጂ እሱ አይደለም አሉ። ወገኖች ሆይ የሚገርም ነው። በሚጸልዩትና በሮዲ መካከል ከፍተኛ ውዝግብ፣ ጭቅጭቅ ጦፈ ማለት ነው። ጴጥሮስ ደግሞ ልክ ቁጥር 16 ላይ በር ማንኳኳቱን አዘወተረ ይላል። ሮዲ ከእናንተ ጋር ምን አጨቃጨቀኝ ብላ መጥታ በሩን አልከፈተችም። እነሱም ከአንቺ ጋር ምን አጨቃጨቀን ብለው መጥተው በሩን ከፍተው ማየት ትተው ከእሷ ጋር ምን ያደርጋሉ? ይወዛገባሉ፣ ይጨቃጨቃሉ። ቀላሉ በሩን መክፈት አይደል እንዴ? ወገኖች ሆይ ዛሬም የኢትዮጵያ ቤተክርስቲያን እንደዚህ ትመስለኛለች። ወገኖች ሆይ በሩን ጥርቅም አድርገን ዘግተን ወገኖች ሆይ አተካራ ውስጥ የገባን ይመስለኛል። በሩን ከፍተን ማየት ሲገባ፣ ምክንያቱም በራችንን ብንከፍት ብዙ በረከቶችን ይዞ በደጃችን የቆመ የከበረ ጌታ አለ። ዮሐንስ ራእይ ምዕራፍ 3 ቁጥር 19 በሩን ያንኳኳ ነበረ ይላል ኢየሱስ። ተመላኪው ውጭ ነው ያለው፣ አምላኪዎች ውስጥ ናቸው። አረ ልግባ ክፈቱልኝ እያለ በር ያንኳኳል። ወገኖች ሆይ ማንም ቢከፍትልኝ ድምፄን ቢሰማ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ ይላል። ወገኖች ሆይ አረ ልግባ ባካችሁ በር ክፈቱልኝ ይላል። ወገኖች ሆይ በሩን ሲያንኳኳ እንኳን ድምፁ ይሰማል። ወገኖች ሆይ ልግባ እያለ ወገኖች ሆይ ልግባ የሚል መልካሙ እረኛ በደጃችን አለ። እኛ እናስገባው አናስገባው ክርክር ላይ ነን። ካስገባነው በኋላስ ወገኖች ሆይ ጤና ይሰጠን ይሆን ወይ? ወገኖች ሆይ እባብ አንድ ጊዜ ያስደነገጠው ሰው ሁልጊዜ ሊጥ ባየ ጊዜ፣ ልጥ ማለት የዛፍ ልጣጭ ማለት ነው። ባየ ጊዜ ሁልጊዜ ይበረግጋል ይባላል። ወገኖች ልክ እንደዚሁ ሁልጊዜ እንደዚህ የምንሆን ሰዎች አለን። እኛ ጋር የሚታየው ልክ እንደዚህ ያለ ነገር ነው ወገኖች። አጥብቀው ይጸልዩ ነበረ። የጸሎታቸው መልስ ሲመጣ አይደለም ነው አይደለም ውዝግብ። ወገኖች ሆይ በጣም ይገርማል። አጥብቀን እንጸልያለን። የጸሎታችን መልስ ልክ ሲመጣ ግን ክፈቱ ልግባ ሲባል ወገኖች ማስገባት አልቻሉም። አቅም አጡ። ይጸልያሉ፣ ግን የሚጸልዩት ጸሎት ከልባቸው አልነበረም። እውነተኛ አማኞች አልነበሩም ወገኖች ሆይ ጴጥሮስም ተስፋ ቆርጦ ነበር፣ እነሱም ተስፋ ቆርጠው ነበረ። ይጸልያሉ እንጂ ከልባቸው አልነበረም ጸሎታቸው። ተስፋ የቆረጠ ጸሎት ነበር ጸሎታቸው። ወገኖች ሆይ ጸሎቱ የውስጥ ሳይሆን የውጭ ነበረ። ለምን መልሱ ሲመጣ መቀበል አቃታቸዋ? ዛሬም ልክ እንደዚህ ናት ቤተ ክርስቲያን። ሰዎች እንዲነሱ revival እንዲመጣ ይጸለያል። ልክ የጸሎቱ መልስ ልክ ሲመጣ በሩን ዘግተን ወይ በሩን ከፍተን እንገላቸዋለን። ሰዎች ሲነሱ እንገላቸዋለን፣ ወይ ደግሞ revival ኡ እንዳይመጣ ደግሞ በሩን እንዘጋለን። በቃ እንደዚህ ነው። እነሱ ይጸልያሉ። ልክ ጴጥሮስ ሲመጣ በቃ አይደለም ነው ውዝግብ። ወገኖች ቤተ ክርስቲያን 10 ዓመት፣ 20 ዓመት፣ 30 ዓመት ትጸልያለች። ምንም ነገር ሳታይ ደግሞ ስትቀር ደግሞ ተስፋ ትቆርጣለች። ወገኖች ተስፋ ደግሞ የሚያስቆርጥበት ምክንያት ደግሞ ሰዎቹ ደግሞ ተስፋ ቢቆርጡ ደግሞ ይገባቸዋል። ምክንያቱም ለረጅም ዘመን ጸልየው ሳያገኙ ሲቀሩ ተስፋ ይቆርጣሉ። ብዙ አገልጋዮች የኢትዮጵያ ቤተ ክርስቲያን ተስፋ አስቆራጭ ነው ይላሉ። ወገኖች በጣም ተስፋ አስቆራጭ ነው፣ እንደዚህ ሆናለች፣ ደክማለች ይላሉ። ወገኖች ሆይ ትንሽ ትንሽ በመካከላችን የእግዚአብሔር ስራ ቢኖርም እንኳን ሊኖር የሚገባውን ወገኖች ሆይ የእግዚአብሔርን ስራ ግን እያየን አይደለም። ቃሉ የተናገረውን ያህል፣ እግዚአብሔር የተናገረውን ያህል እያየን አይደለም። ነገር ግን የከበባው ጋጋታ የማታ የማታ አይደለም ወገኖች ሆይ። ነገር ግን ወገኖች ሆይ እጁ የማታ የማታ ወገኖች ሆይ ሊሞት አንድ ግማሽ ሌሊት በቀረው በጴጥሮስ ላይ በዚያች ሌሊት እግዚአብሔር እጁን ዘረጋ። በጴጥሮስ ሕይወትና በዚያች ቤተ ክርስቲያን ሕይወት እንደዛ አስደናቂ የሆነ ተአምራትን ያደረገ እግዚአብሔር በእኔና በእናንተም ሕይወት፣ በኢትዮጵያ በሀገራችንም ባለችው ቤተ ክርስቲያን፣ በእኛም አገር እንደዚሁ ተአምራትን ያደርጋል ብዬ አምናለሁ። ከበባው ይሄንን ያህል ቢበዛም እንኳን፣ እኛም የዛን ያህል ማመን ቢያቅተንም እንኳን፣ እግዚአብሔር በአጭር ጊዜ ውስጥ ጣልቃ ገብቶ ተአምራትን ያደርጋል። ወገኖች ሆይ፣ የብረት መዝጊያው አውቆ ይከፈታል የሚለው እምነት ባይኖረንም እንኳን፣ ጴጥሮስ እንዳልነበረው እነዛ ሰዎችም እየጸለዩ እምነት እንዳልነበራቸው ሁሉ ወገኖች ሆይ፣ እግዚአብሔር ግን ይዋሽ ዘንድ ሰው አይደለም። ወገኖች ሆይ፣ ጣልቃ ገብቶ እግዚአብሔር መልካምን ነገር ያደርጋል። ወገኖች ሆይ፣ የከበባው ጋጋታ ይበተናል። ለሀገራችን ለኢትዮጵያ ቤተ ክርስቲያንም ጣልቃ እግዚአብሔር ይገባል። ወገኖች ሆይ፣ ለሀገራችን ኢትዮጵያም እግዚአብሔር ጣልቃ ይገባል። ወገኖች ሆይ፣ በግለሰብ ደረጃ ዙሩ እንደዚህ ከበባው ከባድ የሆነባችሁ ወገኖች ሆይ፣ የበዛባችሁ ወገኖች ሆይ፣ አንዱን ስታልፉ አንዱ፣ አንዱን ስታልፉት አንዱ መሰናክል እየገባ እግራችሁን የሚጠላልፍ ነገር ወገኖች ሆይ፣ እግዚአብሔር ሰልፉን ይበትነዋል። ወገኖች ሆይ፣ እግዚአብሔር ጣልቃ ይገባል። ወገኖች ሆይ፣ ጌታ የተመሰገነ ነው። አንድ ትንሽ መልአክ ይልክና ተስፋ ቆርጣችሁ ጦሽ ብላችሁ በተኛችሁበት ቦታ ወገኖች ሆይ፣ ልብስህን ልበስ ይልሃል፣ ጫማህን አድርግ ይልሃል፣ ተከተለኝ ይላችኋል። እናንተም ህልም እየመሰላችሁ ያንን ሁሉ ከበባ አልፋችሁ ትወጣላችሁ። ጌታ የተመሰገነ ይሁን። የመጀመሪያውን በር ታልፋላችሁ፣ ከዚያም የሁለተኛውን ዘብ ታልፋላችሁ። ከዚያም ደግሞ እናንተ ከኋላ እየተከተላችሁ መልአኩ ከፊት ሆኖ የከተማው መዝጊያ በር ላይ ዋናው በቃ አታልፍም አትሄድም ብሎ ገጥግጦ የያዘው ዋናውን መዝጊያ ደግሞ ምን ያደርጋል? እግዚአብሔር ሲመጣ ራሱ አውቆ ምን ያደርጋል? ይከፈታል። ህልም እየመሰላችሁ ቃሉን እግዚአብሔር ይፈጽማል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ምክንያቱም ጌታ ምን ብሏል? ቃሌ ከሚያልፍ ሰማይና ምድር ይለፉ ያለ ጌታ ወገኖች ቃሉን ይፈጽማል። እኛ በድካሙም ውስጥ ቢሆን ባለማመንም ውስጥ ብንሆን ወገኖች ጸሎታችንን አናቋርጥ። ይህ ብቻ ነው። በድካም ውስጥ ነው ግን እየጸለዩ ነበረ። ባለማመን ውስጡም ቢሆን ምን እያደረጉ ነበር? እየጸለዩ ነበር። ወገኖች ባታምኑም ብትደክሙም ግን ጸሎታችሁን እንዳታቋርጡ። እንደዚህ ይሆናል የሚል በውስጣችሁ መጠባበቅ ባይኖርም እንኳን ሮዲና ሰዎቹ እየተጨቃጨቁ ግን ጸሎታቸውን ምን አላደረጉም? አላቋረጡም ነበር። እኛም ወገኖች ሆይ ጸሎታችንን አናቋርጥ፣ እንቀጥል ወገኖች። ጌታ የተመሰገነ ይሁን። አሁን ወሬው የኢትዮጵያ ቤተ ክርስቲያን ራሷ አልቆላታል ወገኖች ሆይ፣ ተሰንጥቃለች፣ ተሰብጥራለች፣ ተሰነጣጥቃለች። ከእንግዲህ ወዲህ ምን ተአምራት ተፈጥሮ ነው አገራዊ ተጽዕኖ የምታመጣው፣ ምድራዊ ለውጥ የምታመጣው? ምን ተአምር ተፈጥሮ ነው የተባልን እኛ የኢትዮጵያ ቤተ ክርስቲያን ጌታ በእኛ ላይ ፊቱን በመለሰ ጊዜ፣ ፊቱን ባዞረ ጊዜ፣ መንፈስ ቅዱስ በላያችን ላይ በመጣ ጊዜ ወገኖች ሆይ እንነሳለን። ወገኖች ሆይ፣ ለእግዚአብሔር ትንሽ ደቂቃ ብቻ ነው የሚያስፈልገው። በሞትና በሕይወት መካከል አንድ እርምጃ ቀረኝ እንዳለ ዳዊት፣ በጴጥሮስና በሞት መካከል አንዲት ሌሊት ብቻ፣ ያው ሙሉ ሌሊት እኮ አይደለም፣ ግማሽ ሌሊት እኮ ነው ወገኖች። ሌሊት ላይ መልአኩ መጣ ወገኖች። በሞት ሊገሉት የነበረውን እስኪጨነቁ እስኪተራመሱ ድረስ ወገኖች ሆይ፣ ጌታ በእኛ ላይም ፊቱን እንዲህ ያደርጋል። ፊቱን ያዞራል ወገኖች ሆይ፣ ቅዱስ መንፈሱን በላያችን ላይ ወገኖች ሆይ ያፈሳል። እንነሳለን፣ ልብሳችንን እንለብሳለን፣ ጫማችንን እናደርጋለን ወገኖች ሆይ። ከዛ መልአኩን ተከትለን ከከበባው ሁሉ አልፈን ወደ ምድሪቱ ሁሉ ስፋት እንወጣለን። ጌታ ይመስገን። እግዚአብሔር ይህንን ያደርጋል። ከበባውን ሁሉ ይበትናል። በድካምም ቢሆን ባለማመንም ቢሆን ወገኖች ሆይ ጸሎታችንን አናቋርጥ። ከበባው ይበተናል ወገኖች ሆይ። የእግዚአብሔር ሰው ሲናገር መክበብንስ ከበቡኝ ይላል። አልከበቡኝም አይልም። መክበብንስ ከበቡኝ፣ ነገር ግን በእግዚአብሔር ስም አሸነፍኳቸው። መክበብንስ ከበቡኝ፣ ነገር ግን በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንዲከብ ይላል። ከበቡኝ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ቀለጡ ይላል። ወገኖች ሆይ ጌታ የተመሰገነ። አይከቧችሁም አይልም፣ ይከቧችኋል ነው የሚለው። ነገር ግን ይበተናሉ። ጌታ የተመሰገነ። ውሃ ድልድይን እንደሚያፈርስ ይፈርሳሉ። ወገኖች ሆይ ለአምላካችሁ የተወሰነች ደቂቃ ብቻ ነው የሚያስፈልገው። ወገኖች ሆይ ተስፋ ቆርጣችኋል፣ አዝናችኋል፣ እምነታችሁ ጠፍቷል። ነገር ግን መጸለያችሁን አታቋርጡ። ወገኖች ሆይ እየሮጣችሁ ነበረ፣ መሮጥ ቢያቅታችሁ ተራመዱ። መራመድ ቢያቅታችሁ ወገኖች ሆይ ቀስ እያላችሁ እየሄዳችሁ ጸልዩ። ወገኖች ሆይ አትውደቁ፣ ተስፋ አትቁረጡ። ወገኖች ሆይ ጸሎታችሁን ቀጥሉ።
ወገኖች ሆይ፣ ከበባው ይበተናል፣ ሰልፉ ይበተናል። ወገኖች ሆይ፣ እሳት የለም አላለም። በእሳት ውስጥ ታልፋላችሁ ነው ያለው። ሲድራቅን፣ ሚሳቅን፣ አብድናጎን እሳት ውስጥ ገቡ። አራተኛ ሆኖ ታደጋቸው። ወገኖች ሆይ፣ ውሃ የለም አላለም። ነገር ግን አያሰጥማችሁም ነው የሚለው መጽሐፍ ቅዱስ። ዛሬም ቢሆን ወገኖች ሆይ፣ አባቶቻችን በከበባ ተይዘዋል። ነገር ግን ከበባው ሁሉ እንደተበተነ ለእናንተም ተከባችሁ ሊሆን ይችላል ወገኖች፣ በተለያየ አይነት መንገድ ኑሯችሁ፣ ጤናችሁ፣ አገልግሎታችሁ፣ መውጣት መግባታችሁ ተከቦ ሊሆን ይችላል። ነገር ግን ወገኖች ሆይ፣ ከበባው ይበተናል። የከበባው ጋጋታ የማታ የማታ ተበታተነ። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። በጌታ በኢየሱስ ስም ትዳራችሁን የከበበ፣ ልጆቻችሁን የከበበ፣ አይምሯችሁን የከበበ፣ life ኣችሁን የከበበ፣ አገልግሎታችሁን የከበበ፣ ቢዝነሳችሁን፣ ጤናችሁን የከበበ በኢየሱስ ስም ይበተን፣ በኢየሱስ ስም ይበተን፣ በኢየሱስ ስም ይበተን፣ በኢየሱስ ስም ይበተን። ለቤታችሁ ሰላም ይሁን፣ ለትዳራችሁ ሰላም ይሁን፣ ለሕይወታችሁ ሰላም ይሁን፣ ለመውጣት ለመግባታችሁ ሰላም ይሁን፣ ለነገራችሁ ሁሉ ሻሎም ይሁን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ወዳችኋለሁ። ሻሎም።